አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህላን ሰህላን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እኔ የት ነኝ? ሰላም መንደር። ይሄ ማህበሩ ቤት አለ አይደል? አንድ ነገር ትምህርት ይሆናል እምላችሁ ማለት ነው። እውት ይሄ አሸዋ ይሄ አሸዋው ራሱ ማለት ነው። በዛሬን ሰዓት አፈሩ በደንብ ነው የሚሸጠው። መከራው ሁሏ ነገር በአሁኑ ሰዓት ተገዝታ ነው። ሁሏ ነገር ተገዝታ ነው። ቦታ ደግሞ ካላችሁ መጀመሪያ የምጨርስላችሁ እውት ቦታ ገዝቼው ማለት ነው። የዩኒቨርሲቲ ዶክተር ነው የገዛሁት። ወላሂ ነው የምላችሁ፣ አላህ ሻሂድ ነው ማውራችሁ። 1,800,000 ተገዝቶ ይህንን ታሪክ ላውራችሁ ነው። በዛሬን ሰዓት ግን ሰው ጅብ ሆኗል። አልተከራከርኩትም። አንደኛ ቤት በቃ ተስፋ ቆርጬ ነበር ይሄን ቦታ ሳገኝ ማለት ነው። ሁለተኛ ደግሞ ካርታ ስላለው ሰውየው በስሙ ካርታ አውጥቷል። ማሻአላህ እንዴት እንዳወጣው አላውቅም። አብዛኛውን የለም። አሁን እኔ እዚህ ሳገኝ ብዙ ቦታ አግኝቻለሁ፣ እስከ 15 አግኝቻለሁ፣ 16። ቀን በቀን ግን እየጨመረ ነው የሄደው እዚህ አካባቢው ማለት ነው። ቦሩ በእርግጥ አለ እና መጀመሪያ አልጨርስም። ይሄንን አሸዋውን አሁን አሳያችኋለሁ። ትንሽ አፈር አለች፣ እቻ አሸዋ አለች። እኔማ እንደውም በዛሬን ሰዓት አፈሩንም ዛቅ አድርገው ሳይሸጥ አይቀርም። እንደው አፈሪቷም በእንትን በጣሳ እና በጣም ከባድ ጊዜ ላይ የደረስነው ሁሉ ነገር ሰው ጥብቅ አድርጎታል። ላላላ አደረገውም። ይሄ ነው መከራ የሚወራው እኮ። መከራ የማያወሯችሁ ለእናንተ ጥሩ ነገር ያልፈለጉ ሊሆኑ ይችላሉ። ጥሩ ነው የሚሏችሁ ገንዘባችሁን ባዶ አድርጓችሁ ይሆናል። እናንተ ደግሞ ሰነፎቹ ናችሁ፣ ምክርን የማትቀበሉት። ለምን? አላማ የሌላችሁ ሴቶች ምክር አትቀበሉ። ቤት በአሁኑ ሰዓት ቦታ ያላችሁ እህቶቼ ሰነፍ አትሁኑ። የጭቃ ቤታችሁን ስርት አርጋችሁ፣ ትክክል ነው አንዋ፣ የጭቃ ቤታችሁን ስርት አርጋችሁ አሸዋ ግርፍ ስታስደርጉት በቡልኬት የሰራችሁት ነው የሚመስለው። እና እውት ይሄንም ማለት ነው። አው እቻ አሸዋ ናት። ወላሂ ላዚም ነው ማለት ይችን አሸዋ ይሄን አፈር ይሄ ነው የኔ ቦታ፣ የሰውየው ነው የባለቤቱ ማለት ነው። ቆይ ላሳያችሁ። ቆይ እንግዲህ እቺ አሸዋ እቺ አፈሩን ተውት። በዚህ በክረምት እንትን ስላላሉ ትውት መጥቶታል። አሁን ይሄ እንትኑ ክረምቱ ሲወጣ ይሄ ይሰራል። ለምን ሰውም ስለሚሰራ የዚህ ቦታ ላይ ይኸው የምታዩት ይሄ አስፋልት ነው፣ መውረጃ አስፋልት ነው። ይሄ አሁን እንግዲህ አፈሩ ሂዷል፣ እየሄደ ነው ወደ ወንዝ እየገባ። ይችን ድንጋይ ወላሂ ነው የምላችሁ፣ እንደው አብሮ ሰው ይሸጠዋል እንጂ እችን ግዥኝ ግዥኝ ይባላል። እችን ድንጋይ እነዚህን ድንጋዮች ድንጋዩ ባዶ ነው። አው እንደው ልብ ብላችሁ ወላሂ ነው የምላችሁ፣ አላህ ሻሂዴ ነው። እነዚህን 15,000 ካልከፈለች እሸጠዋለሁ አለ። ይሄ አብሮ ነው አስለን ድንጋዩም አሸዋውም አብሮ ነው የሚሸጠው። ይሄ እንግዲህ አስቡ ያለችውን ድንጋይ ያሳየኋችሁ እቺ ደጅ ላይ ይሄ አስፋልት ነው ወደፊት ብያችኋለሁ። ይሄ እና እነዚህ አሸዋዎቹ እነዚህን 15,000 ተስጠኝ አላሳሸጣለሁ። አልሸጥኩም፣ ከቦታው ጋር አልሸጥኩትም። ያለ አኑ ብሏል እላችኋለሁ። እና በዛሬን ሰዓት ጎበዝ ካልሆናችሁ ባዷችሁ መታችሁ ጥሩ ነገር እኮ ለምዳችኋል። አረቤ ንጹህ ነገር ጥሩ ነገር ያ ሁሉ ሲታጣ ማበድ ይመጣል፣ ማበድ ይመጣል። እና አላገር ትንሽ ገንዘብ ተይዞ አንድ ሁለት ክፍል ቤት ብታጡ ብታጡ ለአንገታችሁ መግቢያ ለአንገታችሁ ልጅ መጥቶ ተወልዶ አንቺ ያየሽው ማየቱ ትርጉሙ ምንድን ነው ነው? ይሄ አስፋልቱ ነው። ከኔ ቦታ በዚህ ወጥታችሁ ማለት ነው። እዚሁ አስፋልቱ ይሄ አካባቢ በጣም ቆንጆ ቦታ ነው። ለምን አስፋልት ስለሆነ በጣም ያምራል። እና ለልጆቻችሁ ጥሩ ነገር እኛን ከቤተሰቦቻችን ምንድን ነው የወረስነው? ግርድናን፣ ስቃይን፣ ለቅሶ ወገባችንን ይዘን መስራቱን ጤና ይስጠን። በእርግጥ ሰርቶ መብላት ኢባዳ ነው፣ ስራ ጥሩ ነው። ግን ምንድን ነው ያገኘነው? ምንድን ነው የወረስነው? ከስንት አንድ ነው ጥሩ ነገር ወርሰናል ብለው comment ላይ ገብታችሁ አንብቡት። እኛ ደግሞ ለልጆቻችን ይሄ ሁሉ ምለፋው እኔ ለልጆቼ ያው ሰው ይበላዋል እኔ እለፋለሁ እንጂ ለልጆቼ ቃል የገባሁት ላላህ እኔ ያየሁት እንዲያውብኝ አላህ እያደራህና ያልኩት የፈጠረኝ ጌታ ትንፋሼ እየሄድኩ ነው። እንደ እኔ ያየሁት እንዲያውብኝ አልፈልግም። ለምን አንደኛ አረብ ምን ይላል? ጥሩ ነገር ስናወርሳቸው ለልጆቻችን አላህ ይራህመው አባቴ፣ አላህ ይራህማት እናቴ እንዳርጋልኝ ነው የሚሉት ሰውላላ። እኛም ደግሞ ከነሱ ብዙ ነገር እንደተማር ነው፣ ቸርነት እንደተማር ነው፣ እምነት እንደተማር ነው፣ ጥሩነት እንደተማር ነው፣ ለቤተሰብ እያልን እንደተጎዳ ነው። ከነገ ከዛሬ ነፍስ ያውቃሉ ማለሽ አላህ ኸይርን ነገር ጥሩ ነገር ይሰጠናል እያልን የቻልነውን ያክል ማለት ነው። እኛ ደግሞ ለልጆቻችን እስኪ ጥሩ ነገር ብናወርሳቸው ጥሩ ነው። ለቂጣቸው መቀመጫ ለራስሽ እስካለሽ ድረስ እሱም በድሉ ብለሽ ካልፈረርሽበት ለራሳችን ስትመጪ የምታርፊበት ወደ ቦሩ ቦታ የዛሬ ስንት ዓመት ገዝቼው አለ 150 መሬት ነው አለ ካርታ አለው አለ። ስንት ነበር ያለኝ? ባለ 150 ስንት ገዛው መሰላችሁ? 500,000 አለ። አሁን 8 አውጥቶልኛል። ቦሩ አለማቸው፣ ቦሩ አለማቸው እና በአሁኑ ሰዓት እንደኛ መከራን እንዳያዩ እንደኛ ስደት እንዳይወጡ ልጆቻችን አምጥተናቸው መከራ ብናሳያቸው መከራ ቢያው ምን ጥቅም አለው? እየረገሙን ይኖራሉ። ግን ጥሩ ቤተሰቦች ከሆን ደግሞ እራሳችንን መውደድ የለብንም። ነፍሱን ወዳጅ ሰው መሆን የለብንም። አናኒ መሆን የለብንም። ጥሩ ነገር ሰርተን አላገል ቤታቸው ላይ ቢወለዱ አሁን እንደዚህ እንደዚህ እነዚህ አሁን ጭቃ ቤቶች ናቸው እንደምታዩት። ይህ አካባቢ ገና ነው። ወጣ እንዳላችሁ የምታገኙት ገና ነው አካባቢው። ወጣ ብላችሁ በአሁኑ ሰዓት ቆይ እንደው ስለ ቦታ አስረዳችኋለሁ። ፀሐዩም ስለሆነ በጣም ደከመ። ወጣ ብላችሁ ግዙ። ከተማ ቦታ ውድ ነው፣ ውድ ነው። አሁንም ውድ ነው ነው የምለው፣ ውድ ነው። ከተማ ቦታ ላይ ኪራውን ብትሉት እንግዲህ ከዛ ተመቶ ብርም ያዝን ብንል 4,000 5,000 ተከራይተን ማለት ነው። 4,000 5,000 ተከራይተን ምን ከምንድን ነው የምናደርገው? በየወሩ ያው የቤት ኪራይ አለ፣ መብራት ይከፈላል፣ ውሃ ይከፈላል። እንደ ድሮ ቀላል አይደለም የሚከፈለው፣ ብዙ ነው። ይህን ይህን እወቁት እና ይህን ይህን አስባችሁበት ነው እድሜያችን ሄደ ለምትሉ እኔ ምን መልስ እንዳለኝ አላውቅም፣ ምን እንደምመለስም። አላህ ኸይሩን ነገር ይምረጥላችሁ። ዱዓ ማድረግ ነው፣ ሌላ ምንም እኔ እንጃ። አማራጩ መቶም ለቅሶውም ካላስተካከል ነው የሚያስተካክለው ሰው የለ። እንደምታዩት እንግዲህ ከሌባ እጅ ላይ ነው አውጥቼ አሁን ይሄን ቦታ የገዛሁት የምላችሁ። ወላሂ ስንት አልቅሼ ቁሜ ሰጥቼ ተንበርክኬ ተቀብዬ ለምኜ ጆሮዬ ላይ እየተዘጋ ወላሂ ለምን እንዲህ አረጋችሁኝ? አምኛችሁ እምባዬን ጥረጉልኝ ብያችሁ ስል አባትሽ ነው ጆሮዬ ላይ ጥርቅም። እኛ ምን እናድርግ? እኔ ለእሱ አልሰጠሁም ለእናንተ ነው። አው ደህና ቤተሰብ ቢኖር አያስደፍሩንም፣ ሰው ያከብረናል። እኔ ግን ወላሂ በገዛ ገንዘብ ያላህ ሸሂድ ነው ጆሮዬ ላይ እየተዘጋብኝ ያሳለፍኩትን እኔና አላህ ነን የምናውቀው። ሰውን አትውቀሱ። ሰው ሳይብሰው ሚዲያ ላይ ወጥቶ የሚናገር በእርግጥ አዎ ለእይታ እያለ የሚሰራለ። እኔ ግን እንደዛ ቢሆን ደስ ይለኝ ነበረ። ብዙ ነገር ያሳለፍኩ ስለሆንኩ ነው። ብዙ ታሪክ የሰው ልጅ ሳይጠናበት አይገነፍልም እና በገዛ ገንዘባችሁም መቃጠል ስለሆነ በሽታ መግዛት፣ ጥላት መግዛት ስላለ ተጠንቀቁ። ለማንኛውም ተው ተማሩ ነው። እኔ ተማሩ፣ በአግባቡ የሆነ መደበቂያ ነገር አስቀምጡ። የሚታመን ሰው በእርግጥ አልቋል፣ እምነት አልቋል፣ አኸረ ዘመን ሆኗል። ግን እኔ እንጃ አንዳንድ ጊዜም ካለ ሰው ቆይ አስረዳችኋለሁ። አሁን ቪዲዮ እንትን ብሎ ካለ ሰው የሚሆን ነገር የለም።